ጤና ይስጥልኝ አድማጭና ተመልካቾቻችን፣ ቀደም ሲል የሰለሞን ጸጋዬ ኃይሌ ጄቲቪ ሪሞት የጻፈውን ጽሁፍ አቅርበንላችሁ ነበር። አሁን ደግሞ ትዝብትን ከእንዳልክ ጋር እንዳልክ ዘነበ የጻፈውን ጽሁፍ ደግሞ ይዤላችሁ ቀርቤያለሁ። ከሱ በማስቀጠል ሰለሞን ጸጋዬ ኃይሌ በድጋሜ የጻፈውን ጽሁፍ እና መጀመሪያ ላይ ጽፎት ከዛ በኋላ ለምን እንደሰረዘው የሰጠውን አስተያየት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለመጨረሻ ጊዜ እኔ የማውቀውና የገጠመኝ ጆሲና ጄቲቪ ለእኔ መልካሞችና ጥሩዎች ናቸው። በነበረኝ ጊዜ እኔ አንድ ሰራተኛ ነኝ እንጂ የጆሲ የግል አማካሪ አይደለሁም። ስለማላውቀው ነገር አልቀባጥርም፣ ፈጥሬም አላወራም። በስራ አጋጣሚ የሚፈጠሩ አለመግባባቶች ይኖራሉ። ክፉ ቀን ሲመጣ ግን መመጻደቂያ አላደርገውም። መልካምነት ሚዛን ይደፋል። እኔ ከመልአክ ጋር አይደለም ስሰራ የነበርኩት፣ ከሰው ጋር ነው። ተሳስቶ አጥፍቶ ሊሆን ይችል ይሆናል። ነገር ግን የተደረገልኝ ጥሩ ነገር ሚዛን ይደፋብኛልና የበላሁበትን ወጨት ሰባሪ አልሆንም። ሲጀምር ጆሲ የሩቅ አለቃዬ ነበር። በወራት መካከል የማገኘው ሰው ነው ሁሉም ሰራተኛ። ስለዚህ የቅርብ አለቆቼን የማውቀው ሰው ድንገት ተነስቼ ስለ ጆሲና ስለ ጄቲቪ ክፉ ነገር የማውራት ሞራሉም ሀቂቃውም አይኖረኝም። It's enough። እምወዳችሁ ብዙ ሰው ለራሱ ጥሩ የሆነለትን ሰው አይናገርም። እኔም እንደዛው ነኝ። ግን አለ አይደል ክፉን እያያችሁ ዝም ማለታችሁ አልበቃ ብሎ ጥሩ ያላደረገው ሲወደስ አያምም? ዝም በማለቴ ጄቲቪ ሪሞት ሳይቋረጥ ዝምታዬ በሳምንት አንድ ፕሮግራም አምርቷል። ዝምታዬ ግን ብዙ አጥፍቷል። አንደኛውም ውሸት ሲደጋገም እውነት መሆኑ አሳይቷል። ሌላው እናንተን ማሳወቅ ያለብኝ እውነት እንድደብቅ እንድትሸወዱ አድርጓል። በጣም አጥፍቻለሁ። ባጠፋሁትም ተጸጽቻለሁ። የመስሪያ ቤት ሚስጥርን መጠበቅ ትልቅነት ነው። ይኸው ከእውነት ጋር አርቄያችኋለሁ። ለዛም ደግሞ በፈጣሪ ይቅር በሉኝ። የደበቅኩት ለእኔም ለእናንተም ለሱም ስል ነበር። አሁን የነገርኳችሁ ግን ከእናንተ በላይ ማንም ስለማይበልጥ ነው። እውነቱ ይሄ ነው። ጆሲ ድሃ ይጠየፋል። የቅድሙን ጽሑፍ ማጥፋት ለእኔ ተአምር ነው። ግን ከማከብራቸው ሰዎች በላይ ከታላቆቼ በማርያም ይዤሃለሁ አጥፋው በላይ ጥያቄ የት አለ? ባልናገር ተጠቃሚው እኔ ነኝ። ብዋሽም እማላጣው እኔ እውነቱን በማወቅ ተጠቃሚው ግን እናንተ ናችሁ። ምንም ያለኝ ምንም ያጣው አይደለሁም። ቤተሰብ ግን ከውሸት ሰው በላይ ለእውነት እንድኖር አሳድጎኛል። ስራዬም እንዲሁ። እኔ ልሙት ከሰው ብልጥ ከነገር ውሸት ነው እምጠላው። ደህና ደሩልኝ። እስከ ዛሬም ዝም ስላልኩኝ ይቅር በሉኝ። ስሜን ሁሉ የሚያውቁኝ የማይመስለኝ ትልልቅ ሰዎች ደውለው እባክህን አጥፋው ስላሉኝ የቅድሙን post አጥፍቼዋለሁ። እየደበረኝም ቢሆን እውነት ጽፌ ነበር። የገረመኝ ነገር ግን ደዋዮቹ ድምፅ ውስጥ የነበረው ማባበል ነው። Ugly truth again። ሰለሞን ጸጋዬ ኃይሌ፣ ጄቲቪ ሪሞት። ጤና ይስጥልኝ አድማጭና ተመልካቾቻችን፣ በዛሬው ጽሁፍ ይዤላችሁ የቀረብኩት የጄቲቪ ሪሞት አዘጋጅ ሰለሞን ጸጋዬ ኃይሌ የጻፈውን ጽሁፍ ይሆናል። አብራችሁን ቆዩ። አንድ ቪዲዮ ሰው ልኮልኝ አየሁ። ያ ቪዲዮ አንድ የስራ ባልደረባዬ ስለ ጋራ አለቃችን የሚያወራ ቪዲዮ ነው። አየሁት። ስለ እሱም መልካምነት ነው የሚያወራው። ሳየው ፈገግ እያልኩ ነው። ምክንያቱም ምንም ቢሆን ምንም ስለወጡበት ቤት ክፉ ነገር ለማንም አይነገርም። እንደውም መልካም ነገር ነው መወራት ያለበት። እውነቷም ውሸቷንም ስለማውቃት በፈገግታ ነው የማየው። የሆነ ሰዓት ላይ በክሬ እምላለሁ መድኃኒዓለምን በጣም ከካሜራ ጀርባ ሰው የሚረዳ ነው የሚል መሐላ ስሰማ እጅግ ደነገጥኩ። ምክንያቱም ውሸት ነው። ጆሲ ለእኔ ጥሩ ሰው ነው፣ ክፉ አድርጎ አያውቅም እኔ ላይ። ይሄ ግን እውነት ከመናገር ወደ ኋላ አይወስደኝም። ጆሲ የዋህ ነው፣ አዎ፣ ግን ብልጥ የዋህ ነው። ድሃ ይረዳል፣ ካሜራ ፊት አዎ፣ ከካሜራ ውጭ ግን እንደዙ በዚች ዓለም ላይ ድሃ የሚጠየፍ ሰው አይቼ አላቅም። እንዴት? ለምሳሌ ከብዙ ገጠመኞች አንዱን እንሆ። በቲቪ ሲረዳ ያዩት ምስኪኖች ሁሌ እኛ ቢሮ እሱን ፍለጋ ይመጣሉ። አንዳቸውም ግን አግኝተውት አያውቁም። እዛው በር ላይ ሲጠብቁት ይውላሉ። ድንገት ከመጣ መስታወቱን ዘግቶ ያልፋቸዋል። አንድ ቀን ዝናብ እየዘነበ 5 ሰዓት ነው። ከቢሮ እየወጣሁ አንድ ዓመት ሙሉ እሱን ለማናገር የጠበቀችው እናት መኪናው ሲመጣ መንገዱን ዘግታ ተንበርክካ እያለቀሰች ስሙን እየጠራች አናግረኝ አለችው። በንዴት የመኪናውን መስኮት ከፍቶ ዘበኛውን አንሳት አሉ። እኔ ደንግጬ ቆሜ አያለሁ። ልክ እንደ እኔ ከቢሮአቸው ፊት ለፊት ሄኒከን ቢሮ የሚሰራ ማናጀር ግርግሩን እየተመለከተ ነው። ሴትዮዋ ጥበቃውን ሲታገላት ያ ማናጀር ሮጦ መጣና እማማ አላቸው። ህዝብ እያየ ነው፣ እኔም እያየው ነው። ከኪሱ 10,000 ብር አውጥቶ እናቴ ይህ ሰው ደግ አይደለም፣ ይችን አንዳንድ ነገር አድርጓት ብሎ ሸኛቸው። ከዛን ቀን ጀምሮ የእሱን ማንነት ማየት ጀመርኩ። ጄቲቪ ላይ ከፕሮግራም ክፍል ኃላፊነት፣ ሱፐርቫይዘርነት፣ የአርትዖት ስራ እስከ ፕሮግራም አዘጋጅነት ሰርቻለሁ። በዛም ውስጥ ብዙ ስብሰባን አብሬው ተካፍያለሁ። በ2 ዓመታት ውስጥም እጅግ በጣም ብዙ ሰራተኞች በግፍ ሲባረሩም ተመልክቻለሁ። እናትና ልጅ ሙስሊም ጽዳት ሰራተኞች የአዲስ ዓመት ዋዜማ እለት ደሞዝ ቆርጦ የስንብት ደብዳቤ ሲሰጣቸው አብሬያቸው አልቅሻለሁ። በሰራሁበት መስሪያ ቤት ጽዳት ሰራተኞች ከኋላ ኋላ እየተከተላችሁ አጽዱ ሲባሉም ተጣልቻለሁ። ጎዳና ተዳዳሪዎችን interview አድርጌ የበዓል ቀን በመቅረቡ ቲቪን አቆሸሽክብኝ በማለቱ ተሳድቤ በናዝሬትኛ ደሞዝ ተቆርጦብኝ እና ማስጠንቀቂያ ደብዳቤ ተጽፎብኝ ያውቃል። በቲቪ በግ ሰጥቶ ከካሜራ ውጪ በአንድ ዓመት በዓል ሚሊየን ሲሰበስብ አውቀዋለሁ። ሁሌ እከራከር የነበረው እሱ ሲሰጥ ሰጪ ትውልድን ይፈጥራል፣ ተረጂውም ከክፉ ይድናል ነበር። በቅርብ ሳየው ግን ብልጥ ነው። ከሬዲዮ ሰራተኞች እጅግ ያነሰ ደሞዝ እየተከፈለኝ የእሱንም ማንነት እያወቅኩ እሰራ ነበር። ጄቲቪ ሪሞትን በጣም ወደው ስለነበር ነው። ለምን አትፈርጡም? እናንተን በመርዳቱ ገንዘብ ካላገኘ ዱዳ አይሰጣችሁም። ከእናንተ ጋር ያተዋወቀኝ ቲቪ ነው። ጄቲቪ እጅግ አከብረዋለሁ። የተዘጋውም የቢራ ማስታወቂያ ስለቆመ እና በጄቲቪ ገንዘብ ካዝናው አሟጦ ሆቴሎቹ ምናምን ላይ ስለዋለ ይመስለኛል። ይህን ሁሉ መጻፌ ከኔ ማንነት ጋር የሚሄድ ባይሆንም መጻፌን ብጠላውም ስለ እሱ እየተማለ ሲወደስ ሲዘመርና አያት ትዝ ይሉኛል። ያቺ በዝናብ የተደበደበች እንደ አምላክ የለመነችው እናት አይምሮዬን ትይዘኛለች። ድጋሚ እንደምንገናኝ አውቃለሁ። በዚህ ጽሁፍም ጥሩ ነገር እንደማይመጣ አውቃለሁ። ግን ድምፄ ቢንቀጠቀጥም እንኳን እውነቱን እናገራለሁ ብዬ የምርቃቴ ዕለት ለጋዜጠኝነት የማልኩት መሐላ ፈጽመዋለሁ። ሳያውቀው 3 ዓመት ሙሉ ታዛቢ ጋዜጠኛ አጠገቡ እንደነበር ቢያውቅ ይህን ሁሉ አያደርግም ነበር። ምክንያቱም ብልጥ ነው። እምወዳችሁ ብዙ ሰው ለራሱ ጥሩ የሆነለትን ሰው አይናገርም። እኔም እንደዛው ነኝ። ግን አለ አይደል ክፉን እያያችሁ ዝም ማለታችሁ አልበቃ ብሎ ጥሩ ያላደረገው ሲወደስ አያምም? ዝም በማለቴ ጄቲቪ ሪሞት ሳይቋረጥ ዝምታዬ በሳምንት አንድ ፕሮግራም አምርቷል። ዝምታዬ ግን ብዙ አጥፍቷል። አንደኛውም ውሸት ሲደጋገም እውነት መሆኑ አሳይቷል። ሌላው እናንተን ማሳወቅ ያለብኝ እውነት እንድደብቅ እንድትሸወዱ አድርጓል። በጣም አጥፍቻለሁ። ባጠፋሁትም ተጸጽቻለሁ። የመስሪያ ቤት ሚስጥርን መጠበቅ ትልቅነት ነው። ይኸው ከእውነት ጋር አርቄያችኋለሁ። ለዛም ደግሞ በፈጣሪ ይቅር በሉኝ። የደበቅኩት ለእኔም ለእናንተም ለእሱም ስል ነበር። አሁን የነገርኳችሁ ግን ከእናንተ በላይ ማንም ስለማይበልጥ ነው። እውነቱ ይሄ ነው። ጆሲ ድሃ ይጠየፋል። የቅድሙን ጽሑፍ ማጥፋት ለእኔ ተአምር ነው። ግን ከማከብራቸው ሰዎች በላይ ከታላቆቼ በማርያም ይዤሃለሁ አጥፋው በላይ ጥያቄ የት አለ? ባልናገር ተጠቃሚው እኔ ነኝ። ብዋሽም እማላጣው እኔ እውነቱን በማወቅ ተጠቃሚው ግን እናንተ ናችሁ። ምንም ያለኝ ምንም ያጣው አይደለሁም። ቤተሰብ ግን ከውሸት ሰው በላይ ለእውነት እንድኖር አሳድጎኛል። ስራዬም እንዲሁ። እኔ ልሙት ከሰው ብልጥ ከነገር ውሸት ነው እምጠላው። ደህና ደሩልኝ። እስከ ዛሬም ዝም ስላልኩኝ ይቅር በሉኝ። ስሜን ሁሉ የሚያውቁኝ የማይመስለኝ ትልልቅ ሰዎች ደውለው እባክህን አጥፋው ስላሉኝ የቅድሙን post አጥፍቼዋለሁ። እየደበረኝም ቢሆን እውነት ጽፌ ነበር። የገረመኝ ነገር ግን ደዋዮቹ ድምፅ ውስጥ የነበረው ማባበል ነው። Ugly truth again።
ሰለሞን ጸጋዬ ኃይሌ፣ JTV Remote።